በጦር ግንባር የተገኙ ድሎች አሁን ላይ የህወሓት ሞትን በይፋ ለማወጅ ጫፍ ላይ መድረሳቸውን እያረጋገጡ ነው ሲሉ በርካቶች ሀሳባቸውን ይገልጻሉ። በዚህ ሰዓት የኢትዮጵያ ጦር የህወሓት ዋና መቀመጫና ዋና ማዘዣ መቀሌን ተቆጣጥሯል በሚባል ደረጃ ላይ እንዳለ መረጃዎች ያመለክታሉ። ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ጦሩ ለማምለጫ የሚሆን ክፍተትን ሳይፈጥር ከተማይቱን ከቧት ይገኛል። ጦሩ አንድ የበላይ አዛዥ ትዕዛዝ ካገኘ ከግማሽ ቀን በሚያንስ ጊዜ መቀሌን ሙሉ በሙሉ ነፃ ሊያወጣ እንደሚችልም ተረጋግጧል። የኢትዮጵያ መንግስት ኃይሉን ለመጨረሻው ምዕራፍ ድምዳሜ ጫፍ ላይ እንዲገኝ ባስቻለበት በዚህ ሰዓት ልዑካኑ ደቡብ አፍሪካ ተገኝተው በአፍሪካ ህብረት መሪነት የሚካሄደውን የሰላም ድርድር ላይም ታድመዋል። በቅርቡም በስፋት ሲያወዛግቡ ከቆዩ ሀሳቦችን መካከል ኢትዮጵያ በወሳኝ ፍልሚያ ቡድኑን እያደረሰች ባለችበት ሁኔታ ለድርድር መሄድ ለምን አስፈለጋት የሚለው አንዱና ዋነኛው ሆኖ ታይቷል። እርግጥ የኢትዮጵያ በውጊያው ሜዳ ላይ ካስመዘገበችው ድል አንጻር ከታየ ሀሳቡ ሚዛን ደፊ ነው። ነገር ግን የጦር ሜዳ ድል ብቻውን ሙሉ አሸናፊነትን ሊያረጋግጥ እንደማይችል ከግምት ሲገባ ኢትዮጵያ ለአስተማማኝ አሸናፊነት የሰላም ድርድር ጥሪውን መቀበሏና መሳተፏ ተገቢነቱ ቁልጭ ብሎ ይታያል ሲሉ የሙያ አጥኚዎች ይናገራሉ። 2 ዓመት በዘለቀው የሰሜኑ ጦርነት እጁን ያላስገባ ኃይል አለመኖሩ እሙን ነው። ከወዳጅ እስከ ጠላት፣ ከአዛኝ እስከ አስመሳይ፣ ጉዳዩ የገባውም ያልገባውም ጭምር ተሰብስቦ በዚች ሀገር ጉዳይ ውስጥ ፈትፋችም ሆኖ መቆየቱ የሚታወቅ ነው። ምንም እንኳን ኢትዮጵያ ከጅምሩ አንስቶ ችግሩ ሰላማዊ እልባት እንዲያገኝ የማያወላውል አቋም ይዛ ብትገኝም፣ ይህ አቋሟ በተለይም የዓለማችን ፈላጭ ቆራጭ በሆኑት የምዕራባውያን ጎራ ተገቢውን እውቅና ሳያገኝ ቆይቷል። እነኚህ ኃይሎች አንድም ከራሳቸው ጥቅም ሲያልፍ ደግሞ ከህወሓት መረጃዎችን በመነሳት ኢትዮጵያን ለማንኮታኮት የቻሉትን ያህል ሲጣጣሩ እዚህ ደርሰዋል። በዚህም እንቅስቃሴያቸው ኢትዮጵያን ጸረ ሰላም አድርገው በመፈረጅ ያሳረፈባትን ፈተና እና ያሸከሟትን ጫና በቀላሉ የሚታይም አይደለም። ከዚህ አንጻር ሲታይ የኢትዮጵያ መንግስት እስከ ፍጻሜው ለሰላም ያለውን ቁርጠኛ ፍላጎት በተግባር ማረጋገጡ ከፍ ያለ ዲፕሎማሲያዊ ፋይዳም እንደሚኖረው በርካቶች ይስማማሉ። መንግስት ይህንን ዲፕሎማሲያዊ ስልት እየተጫወተ ከከዚህ ቀደም ስህተቶቹ በመማር በመጨረሻው ሰዓት ለቀረበው የተኩስ አቁም ጥሪም አለመስማማቱም ሲያስመሰግን ታይቷል። በውጤቱም ህወሓትን አማራጭ እንዲያሳጣውም ተነግሯል። ህወሓት መሸነፉን በጀመረባቸው የመጀመሪያ ጊዜያት ዘለግ ብሎ መደመጥ የተጀመረው የተኩስ አቁም ጥሪ መንግስት ቢቀበል ኖሮ ጠቅላላ አውዱ ይቀየር እንደነበር ነው የሚነገረው። በዚህም መንገድ ወደ ሰላም ድርድር ጠረጴዛ ቢኬድ ኖሮ ህወሓት ይዟቸው የሚቀርቡት የመደራደሪያ ነጥቦች ምን ሊሆኑ ይችሉ እንደነበር መገመት ቀላል ነው። ህወሓት ለሞት እስትንፋሱ ባልቀረበት ሁኔታ ለድርድር ቢቀመጥ ሊያነሳቸው ከሚችሉ የመደራደሪያ ነጥቦች መካከል ዋናዎቹ ማንሳት ተገቢ ይሆናል ሲሉ የፖለቲካ ምሁራን ይገልጻሉ። ከዚህም አንጻር በጦርነቱ ያጣቸው አወዛጋቢ የሆኑት የወልቃይት ጠገዴና የራያ አካባቢዎች የቦታ ይገባኛል ጥያቄ አንዱ ጉዳይ ሆኖ መቅረቡ እንደማይቀር ይታመናል ሲሉም ይገልጻሉ። በዚህም ብቻ አያቆምም። ተደጋግሞ ሲነገር እንደተደመጠውም በኢትዮጵያ ያለውን ህጋዊ መንግስት አውርዶ የሽግግር መንግስት እንዲመሰረት እስከ መጠየቅ የሚያደርስ ሀሳብ ይዞ እንደነበርም ሊዘነጋ አይገባም። አሁን ግን ይህ ሁሉ የለም። ህወሓት በጦርነት ዳግም ሊያንሰራራ በማይችልበት ደረጃ ላይ እንዳለ እየተነገረም ይገኛል። ትልቁ የኃይል ሚዛን በኢትዮጵያ መከላከያ እጅ ላይም ወድቋል። በዚህ ሁኔታ የሚደረገው የአሁኑ ድርድር ህወሓት ከሞት የሚተርፍበትን ጥያቄ ከማንሳት የዘለለ እድል እንደማይፈጥርለትም እርግጥ ነው ሲሉ የፖለቲካ ተንታኞች ይናገራሉ። ምንም እንኳን በድርድሩ ሂደት የተነሱ ሀሳቦችን በተመለከተ እስካሁን ይፋዊ የተረጋገጠ መረጃ ባይገኝም፣ ህወሓት ደጋፊዎቹን ኃይሎቹንም ጭምር በመጠቀም ነፍሱንም አትርፎ ለማንሰራራት የሚችልባቸውን ሀሳቦች ማንሳቱ እንደማይቀር በብዙዎች ዘንድ ተገማች ሆኗል። አሁን ቅድሚያ ሰጥቶ የሚቀርበውም ጥያቄ ተኩስ አቁም እንዲቆምና ህልውናውን ዘላቂ ዋስትና እንዲያገኝ ብቻ ነውም ተብሏል። ነገር ግን ከህወሓት የከረመ እና ተጨባጭ ባህሪም አንጻር ከታየ በድርድሩ ጥቂት የተስፋ ጭላንጭል ቀዳዳም ካገኘ ቢያንስ የኢትዮጵያ ጦር ከትግራይ እንዲወጣ መጠየቁ እንደማይቀርም ይገመታል። የሚያፈተልኩ መረጃዎች ኢትዮጵያ እንዲህ ያለ የቡድኑን ጸባይ ከግምት በማስገባት ዝግጅት ማድረጓንም ይጠቁማሉ። በዚህ ድርድር ህወሓት ያለቀለትና ያበቃለት መሆኑን በተጨባጭ የምታስረዳበት እድልም ላይ የተመሰረተ ስትራቴጂ በእጇ ይዛለችም ሲሉ ይናገራሉ። ይህን በመጠቀም ህወሓት ያለምንም ማመንታት ትጥቁን እንዲፈታና አመራሮቹም ለፈጸሟቸው ወንጀሎች ተጠያቂ የሆኑ ዘንድ ለህግ ተላልፈው እንዲሰጡ መጠየቋም እንደማይቀርም መላምቶች ይሰጣሉ። ይህም ለህወሓትም ሆነ ለደጋፊዎቹ ለሆኑት የውጭ ኃይሎችም የራስ ምታት መሆኑ እንደማይቀር ነው የተገመተው። በመሆኑም ድርድሩ ያለ ውጤትም መጠናቀቁ እንደማይቀርም ለጉዳዩ ቅርበት ያላቸው ተንታኞችም የሚግባቡበት ሀሳብም እየሆነ መጥቷል። ይህ ድርድር ከኢትዮጵያ ውጭ መደረጉንም ተከትሎ የህወሓት አመራሮችን በዛው ደብዛቸውን ሊያጠፉ ይችላሉ የሚልም ስጋትም በአብዛኞቹ ዘንድም ፈጥሯል። ወደ ሀገር የማይመለሱና በዛውም ደብዛቸውን የሚያጠፉም ከሆነ አብዛኛው ይጠየቁበታል የተባለውም ወንጀል በዛው መና ሆኖ ይቀራል። ይህም ስጋት በአንዳንዶች ዘንድ እንደ ስጋት ይጠቀስ እንጂ በሌላኛው ወገን ደግሞ እንደ ትልቅ እድልም ሊቆጠር ይገባል ይላሉ። የህወሓት አመራሮች በዛው ከሀገር መኮብለላቸው ካልቀረ ከዚህ የቀረውንም አመራር ሌሎች እርምጃዎችን በመውሰድ ኢትዮጵያን ለአንዴና ለመጨረሻ ጊዜ ከህወሓት ማፋታት ይቻላል ሲሉ ምክረ ሀሳባቸውን ይገልጻሉ።